ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ መከተል ሙከረማ ላይ ያው የጨረቃ ግርዶሽ ተከስቷል። እሱን ዝርዝሩን ኢንሻአላህ አቀርብላችኋለሁ። ሙከረማ ላይ የጨረቃ መጋረድ ተከስቶ ሰላተል ኩሱፍ ሰግደናል። እንግዲህ አሁን ከኢሻ በኋላ ሰግደን እንደወጣን ነው ያው ይሄንን ቪዲዮ ምሰራላችሁ። ሰላተል ኩሱፍ ወይም ኩሱፍ ተብሎ ይጠራል። ኩሱፍ ለአንዳንድ ዑለሞች ለፀሐይ ግርዶሽ ነው ይላሉ። ኩሱፍ ደግሞ በኻ ከሆነ ደግሞ የጨረቃ ግርዶሽ ነው ይላሉ። ይሄ ክስተት በነቢያችን አለይሂ ሰላቱ ሰላም ጊዜ አንድ ጊዜ ተከስቶ ጨረቃ ተጋረደች ወይም ፀሐይ ተጋረደች ሲሏቸው ጋቢ እላያቸው ላይ ያደረጉት ጋቢ እስከሚወድቅባቸው ድረስ በጣም ደንግጠው በጣም ጨንቋቸው እየሮጡ ወደ መስገጃ ቦታ ሄዱና ሰላተል ጃሚዓ ሰዎች እንዲሰባሰቡ አድርጉ፣ ሰላተል ጃሚዓ ይሰገድ ወይም ደግሞ የጀማዓ ሰላት ይሰገድ ብለው የአላህ መልክተኛ አዘዙ። ከዛ የደነገጡበትን ምክንያት ሲናገሩም ደግሞ ቅያማ ደርሳለች ብለው እስከሚጨንቃቸው ድረስ እንደሆነ ተናገሩ። ማለት ቅያማ ደርሷል ብለው የአላህ መልክተኛ እስከሚደነግጡ ድረስ ነው ያደረሳቸውና ይህንን ሰላት የአላህ መልክተኛ አሰገዱ። ከዛ በኋላ ምን አሉ? ያው ሰላቱ አሰጋገዱ ሁለት ረካዓ ነው። በጣም ረዣዥም ሱራ ነው የሚቀራው። ሁለት ሩኩ አለው በአንደኛው ረካዓ ላይ፣ በሚቀጥለውም ረካዓ ላይ ሁለት ሩኩ አለው። አጠቃላይ አራት ሩኩ ነው። በአንደኛው ቅያም ላይ ረጅም ሰዓት ነው የሚቀራው። ረጅም ሰዓት ነው የሚቀራው፣ ረጅም ሱራ ማለት ነው። በሁለተኛውም እንደገና ሩኩ አድርገን ከተነሳን በኋላ ድጋሚ እንደገና ረጅም ሱራ ይቀራል። አጠቃላይ አራት ሩኩ ያለው፣ አራት ሩኩ አራት ስጁድ ያለው ሰላት ነው። ከዛ ከሰላቱ በኋላ ደግሞ ኹጥባ ይደረጋል። ከሰላቱ በኋላ ኹጥባ ሰዎች ወደ አላህ እንዲመለሱ፣ ተውበት እንዲያደርጉ፣ ሰደቃ እንዲያወጡ፣ እንደዚሁም ደግሞ ምስኪኖች ላይ ትኩረታቸው እንዲያደርጉ በዚህ ነገር ላይ ይበረታታልና ይሄ የሚያሳየው ምንድነው? ነቢያችን አለይሂ ሰላቱ ሰላም ምን አሉ? ኢነ ሸምሰ ወልቀመረ آيتان من آيات الله፣ እነዚህ ፀሐይና ጨረቃ ከአላህ ሱብሓነሁ ወተዓላ ተአምራቶች መካከል ተአምሮች ናቸው። لا ينخسفان لموت أحد ولا لحياته፣ አንድ ሰው ስለሞተ ወይም አንድ ሰው ስለተፈጠረ ወደዚህ ምድር ላይ ስለመጣ ለዛ ተብሎ አይሸፈኑም፣ አይጋረዱም። ነገር ግን ولكن يخوف الله به عباده፣ አላህ ባሮችን ያስፈራራበታል። ባሮቹ ከአላህ ጋር ያላቸውን ግንኙነት ሲያሳሱ፣ ወደ ወንጀል ፊታቸውን ሲያዞሩ፣ አላህን ሲተውት፣ ምስኪኖችን ማብላት ሲያቆሙ፣ እርስ በርሳቸው መበዳደልን ሲያበዙ፣ ዝሙት ሲስፋፋ፣ የተለያዩ ወንጀሎች በሚስፋፋበት ሰዓት ላይ አላህ ባሮችን ለማስፈራራት አለሁኝ አትርሱኝ ለማለት የሚያደርገው ክስተት ነው። አላህ በቁርአን ላይ ሲናገር قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة፣ አላህን እስቲ እወቁ እስቲ ንገሩኝ በላቸው ይላል። ምንድነው? አላህ ሌሊቱን ሌሊት ብቻ አድርጎ ቢያስቀረው፣ ቀኑን ቀን ብቻ አድርጎ ቢያስቀረው፣ ማን ነው ሌሊትን የሚያመጣላችሁ ለቀኑ? ማን ነው ለምሽቱ ደግሞ ለሌሊቱ ደግሞ ቀን የሚያመጣላችሁ? በማለት አላህ ይናገራል። ወደ እሱ እንድንመለስ፣ ተውበት እንድናደርግ፣ ወደ አላህ ሱብሓነሁ ወተዓላ ኢስቲግፋርና እንደዚሁም ደግሞ በመልካም ነገር እንድንቃረበው አላህ ይፈልጋል። ስለዚህ የአላህ መልእክተኛን ያስደነገጠ የሆነ ነገር ዛሬ መከተል ሙከረማ ላይ ተፈጥሯል። ጨረቃ ተጋርዳለች። ስለዚህ ይሄ ነው ዱዓ የተደረገው። በጣም እየተለቀሰ ነበረ። በጣም ሰዎች ሌላ ስሜት ውስጥ ገብተው ነበር። ኸጢቡም ኢማሙ ራሱ ከባድ የሆነ ስሜት ላይ ሆነው ነበርና ዒባደላህ ወደ አላህ እንመለስ፣ ተውበት እናድርግ፣ ራሳችንን እንገምግም። ማንም በግል የምንሰራ ወንጀል፣ ሰዎችም አደባባይ ላይ ወጥተን የምንሰራውን ወንጀልም ወደ አላህ ተውበት እናድርግ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሁን፣ እናንተ አማኞች ሆይ ወደ አላህ ተመለሱ መዳንን ትድኑ ዘንድ ብሎ አላህ ይናገራልና ወደ አላህ የምንመለስ ሰዎች አላህ ያድርገን። هذا وصلى الله على سيدنا محمد والسلام عليكم ورحمة الله وبركاته።